የተወደዳችሁ አድማጮቻችን፣ ትላንትና ከጋዜጠኛ መዓዛ ብሩ ጋር ያደረግኩት ቆይታ አለ። ማዚ፣ በመጀመሪያ ለ2013 እንዲሁም ለሸገር የቅዳሜ ጨዋታ 20ኛ ዓመት፣ በተጨማሪም ለሸገር ሬዲዮ ጣቢያ 13ኛ ዓመት ምስረታ እንኳን አደረሰሽ።
አሚን። እንኳን አብሮ አደረሰን ከአድማጮቻችን ጋር።
የዛሬውን አጭር ቆይታ የምንጀምረው በስምሽ ላንቺ በተጋበዝሽው ዘፈን ይሆናል።
ደስ ይለኛል።
እንግዲህ ቅድም ለራሴ ነው ብለህ ነበረ፣ የሚኒሊክ ወስናቸውን ውብ ናት የሚለውን ለማዚ አስቤ ብለህ ነበር ጋሻቤ፣ አሁን አስበሃል።
አዎ፣ ቅድምም እኮ ብዙ የሚያሳስበኝ አይደለም። የቴዎድሮስ ካሳሁን አንድ የሚገርም ዘፈን አለው። ለመዓዛ እሱን ልምረጥላት።
እሺ።
በእኔ በኩል ባይገርምሽ ገና ወድሻለሁ የሚለው።
በጣም ጥሩ። ይሄ ሙዚቃው ተጋብዟል። እሺ ጋሻቤ።
ባይገርምሽ ገና ወድሻለሁ፣ ሀሳቤ ላንቺው ነው።
ይህን ዘፈን ነው እንግዲህ የተጋበዝሽው።
የተመረጠልኝ።
የተመረጠልሽ ተቀበልሽ።
መራጩንም እንዴ በደንብ እቀበላለሁ።
ማዚ፣ ወደ መጀመሪያው ጥያቄ ሳመራ ዛሬ 13ኛ ዓመቱን ያስቆጠረው ሸገር ኤፍኤም እንደዚህ ገስግሶ ያውም ብዙዎች በሚወዱት አቋም ላይ ይገኛል ብለሽ ታስቢ ነበረ?
እለቱን፣ ሳምንቱን፣ ወሩን፣ አመቱን እንደመጣ እንደመጣ ነው የምቀበለው እንጂ እንደዚህ ረዘም አድርጎ ማቀድና ማሰብ አልለመደብኝም። የሀገራችን ሁኔታ ይመስለኛል። ብዙ ሰውም እንደዚሁ የፊት የፊቱን እየኖረ ነው እዚህ የደረሰው ብዬ አስባለሁ። በተለይ የእኛን ትውልድ ስመለከተው። ስለዚህ እንደዚህ ረዘም አድርጌ አስቤ አላቅም። ግን 10ኛ ዓመቱ ሲደርስ እንደው 20ኛውም ብዬ ተመኝቻለሁ። እንኳን አንተ 13ኛው ነው አይደል ያልከው፣ 20ኛውንም ተመኝቻለሁ። እድሜ እንዲሰጠን ማለት ነው። ሸገርም እድሜ እንዲኖረው።
በርካቶች የሸገር አድናቂዎች አሉ። በተገኘው አጋጣሚ በሙሉ የሸገር ጋዜጠኞች በሄዱበት ይህንኑ አድናቆታቸውን የሚሰጡ አድማጮች አሉን። ሸገር አሁን ያለበት አቋሙ በቂ ነው ትያለሽ?
አልልም። እንደውም የሚገርምህ ነገር ሸገር የመረጃና መዝናኛ ሬዲዮ ጣቢያ ነው እንላለን አደለ? ጥራት ያለው፣ የተሟላ፣ የተደከመበት፣ በእውቀት የተሰራ፣ ጉልበታችን አቅማችን የፈቀደልንን ያክል ሁልጊዜ ሰራ ነው ብዬ ራሴን ስጠይቅ እኔ የሚታየኝ ያጓደል ነው መብዛቱን ነው። እኔ እንደዛ ነው የማየው። ከሙገሳው ይልቅስ ወቀሳውን ነው በደንብ ብናዳምጥ ጥሩ ነው ብዬ የማስበው። እንደውም ከፈቀድክልኝ ግርማ፣ በዚህ አጋጣሚ ለስራ ባልደረቦቻችን አንዳንድ ነገሮች ባነሳ በጣም ደስ ይለኛል። ብዙ አዋቂ ሰዎች፣ ከኛ በእውቀት በኑሮና በስራ ልምድ የሚበልጡ ሰዎች እንደሚያደምጡን ተገንዝበን ለምንሰራው ስራ በጣም እንድንጠነቀቅ ይህን መልእክት ማስተላለፍ ፈልጋለሁ። አንድ ብዙ አዋቂ ሰዎች ሸገርን እንደ መረጃ ምንጭ ስለሚጠብቁ የጋዜጠኝነት ስነ ምግባር፣ ጨዋነት፣ ሙያው በሚጠይቀው ልክ ሆነን መረጃም ሆነ መዝናኛ እንድናቀርብላቸው ማሳሰብ መማጠን እፈልጋለሁ። ምክንያቱም ብዙ ሰዎች ስልክ ይደውላሉ። ዜና ላይ በቁጥር በሚደረግ ስህተት ይደውላሉ። ከተማ አጠራር፣ በሰው ስም አጠራር ስህተት ይደውላሉ። ይቅርታም አንጠይቅም፣ ደግሞ ወዲያውንም አናርምም እና በዛን ጊዜ በጣም ሰውነቴ ያንሳል እና የምናሳስተው ብዙ ሰው ነው። ምክንያቱም በአንድ ጊዜ በጣም ብዙ ሰው ስለሚያዳምጥ፣ በአዋቂ አድማጮቻችን ዘንድ ደግሞ ትዝብት ላይ መውደቃችንን ሳስበው በቃ እንደው በጣም በጣም ይከብደኛል። ይሄ ሲደጋገም ደግሞ እምነት እያጣን እንሄዳለን። ይሄ ያስፈራኛል እና ይህን ማስገንዘብ እፈልጋለሁ።
ማዚ፣ ለሬዲዮ ያለሽ ፍቅር እና ክብር እጅግ በጣም ይገርመኛል። አትታክችም፣ ይልቅ በየቀኑ ደግሞ ስትተጊ ነው የምመለከተውና የዚህ ምክንያት ምንድን ነው ትያለሽ?
በጣም ነው የምወደው እኔ ሬዲዮ ላይ መስራት፣ ልንገርህ ግርማ። በቃ መጀመሪያ ገና ሬዲዮ ጣቢያ ሄጄ አንድ የሆነች እንደው አነስ ያለች ጭውውት ነገር ነበር የምንሰራው እኔና ተፈሪ ስንጀምር። ሰው ጆሮ ላይ ነው ያደግነው እኔና ተፈሪ። እና የዛን ጊዜ ሄጄ ያየሁት ነገር ቢኖር የምፈልገው ይሄንን ነበር ለካስ ብዬ የዛሬ ስንት ዓመት መሰለህ፣ በ73 ይመስለኛል። የእሁድ ፕሮግራም ከኛ ቀደም ብሎ ጀምሯል። በነገራችን ላይ እኛ በመካከል ነው የገባነው። እሁድ ፕሮግራም የተጀመረው 71 ይሁን እንደዚህ አላቅም ነው፣ በ73 ነው። እሱም ብቻ እኛ ትንሽ ዘግየት ብለን ነው ወደ እሁድ ፕሮግራም የሄድነው፣ ከትምህርት ቤት ገና ተማሪዎች እያለን ነው። እና ሄጄ መጀመሪያ ያንን ጭውውትና ምናምን መስራት ስንጀምር የምፈልገው ነገር፣ የምወደው ነገር ሬዲዮ ላይ መስራት መሆኑን በቃ ተረድቻለሁ። ስለዚህ ከዛን ጊዜ ጀምሮ በጣም ምቾት የሚሰማኝ፣ በጣም ደስ ብሎኝ የምሰራው ነገር ነው እና ፍቅር የመጀመሪያው ነገር ይመስለኛል።
እና ደግሞ ያንንም ፍቅር እንዲኖረን ያደረጉትን ከኛ በፊት የነበሩትን ጋዜጠኞች፣ የሬዲዮ ጋዜጠኞች በጣም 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 ላመሰግናቸው እፈልጋለሁ። ታደሰ ሙሉነህ፣ እነ አባይነሽ ብሩ ከኛ ጋር ነበሩ። ታምራት አሰፋ፣ ንጉሴ አክሊሉ፣ እነዚህ እነዚህ ከኛ ጋር አብረው የሚሰሩ የነበሩ ሰዎች ናቸው። እኛ እንኳን ገና ጀማሪ ነን፣ እነሱ ቀድመው የደረጁ ናቸው እዛ ውስጥ። ስለዚህ እንደ እኩያ አድርገው አብረውን ስላላመዱን በጣም አመሰግናቸዋለሁ በዚህ አጋጣሚ። ስለዚህ ፍቅር ነው።
ለሬዲዮ ያለሽ ፍቅር እንዲህ ከሆነ እንዲያው ሬዲዮ ባይኖርስ ኖሮ?
ሬዲዮ ባይኖር ደግሞ ሌላ የምወደው ነገር ይኖራላ። ምንድን ነው መሰለህ፣ እኔ ኪነ ጥበብ በአጠቃላይ ደስ ይለኛል፣ ግን ደግሞ አደባባይነቱ ደስ አይለኝም እና ምናልባት ወይ ጋዜጣና እንደዚህ ላይ ሰራ ይሁን ምናልባት ይመስለኛል።
ነው።
ስጀምር ስራ መርሃ ስፖርት የሚል የስፖርት ጋዜጣ ላይ ነው ስራ የጀመርኩት እና በዛው ገፋበት ይሆናል፣ ምን ይታወቃል፣ ሬዲዮ ባይኖር።
ወደ ስፖርት ጋዜጠኝነቱ ያስገባሽ ለስፖርት የነበረሽ ፍቅር ነው ወይስ አጋጣሚ ነው?
አይ፣ ምንድን ነው መሰለኝ፣ እኛ ከዩኒቨርሲቲ graduate ስናደርግ መንግስት ነው የሚመድብህ እና እኔ ባህል ሚኒስቴር ተመደብኩ። ከባህል ሚኒስቴር ፍላጎቴ ባህል ሚኒስቴር ቋንቋዎች አካዳሚ ውስጥ አልነበረም በዛ ሰዓት። ገና ከበፊቱንም ስለገባኝ ያው ኢትዮጵያ ሬዲዮም freelance ስናደርግ ስለነበር በዛን ጊዜ የሚታተም ነገር ወዳለበት ቦታ መሄድ ነበር የፈለግኩት። ያው ስፖርት ኮሚሽን ተመደብኩ። አንድ 6 ወር ትንሽ ደጅ አስጠኑኝ እዛ። ከዛ መጨረሻ ላይ መርሃ ስፖርት ጋዜጣ ላይ መስራት ጀመርኩ እንጂ ስፖርት ብዙ አልወድም ነበር መጀመሪያ ሲሄድ። ስፖርተኛ አይደለሁም እኔ፣ ስፖርትም ብዙ አይማርከኝም። ከዛ ይልቅስ ሲኒማ ማየት፣ ቲያትር ማየት፣ ግጥም፣ ስነ ጽሁፍ ምናምን ነበር የሚያስደስተኝ። ግን እዛ ከገባሁ በኋላ እልህ አስያዙኝ። ለስሙ መርሃ ስፖርት ጋዜጣ ላይ ይሰራሉ፣ ግን ስቴዲየም እንኳን አይገቡም ሲባል መግባት ጀመርኩኝ። እልህ አስይዘውኝ።
ብቻሽን ከባልደረቦችሽ ጋር?
ምልህ የስፖርት ጋዜጠኞች ተብሎ ስቴዲየም ውስጥ ለብቻ ባጅ ተሰጥቶ ትገባለህ። እዛ
አይ መስሪያ ቤትሽን ወክለሽ ስትሄጂ ብቻሽን ነበር የምትሄጂው ማለት ነው?
እኔ ብቻዬን ነው የምሄደው። አዎ፣ እዛ ብዙ ሰው አለ ታገኛለህ። ከሬዲዮ እነ ደምሴ ዳምጤ ያሉ፣ ጋሽን በርበሮ አለ፣ ዛሬቱ ይመስለኛል ከበደ በየነ አሉ። እነኝህ ትልልቅ ሰዎች ናቸው። እውነት ለመናገር ብዙ ሰዎች ነበሩ። ከአዲስ ዘመንም አሉ እንደዚሁ እነ ግርማ ሰይፉ፣ ከስፖርት ኮሚሽን ደግሞ እነ ጋሽ አበበ ወልደ ጻድቅ ነበሩ፣ ወንዶሰን።
ብቸኛዋ የሴት የስፖርት ጋዜጠኛ ነበርሽ ማለት ይቻላል?
ሳይሆን ይቀራል እንዴ? ይመስለኛል ይመስለኛል።
ትጠሪልኝ። ታዲያ ወደድሽ ኳስ በዛው?
አዎ ወደድኩኝ። እግር ኳስ በጣም ወደድኩኝ።
የሀገር ውስጥን የማንነሽ ደጋፊ አይደለም፣ እንዲያው የውጭውንስ?
አትበለኝ። አዎ፣ አይ የዛን ጊዜ እኮ በደርግ ጊዜ ብዙ እንደዚህ የውጭ የተወሰኑ የእንግሊዝ የፕሪሚየር ሊግ ጨዋታዎች ይታያሉ ካለፈ በኋላ ይመስለኛል።
የውጭው
ከዛ በተረፈ የአገር ውስጥ የእግር ኳስ ውድድሮች በጣም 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 ተወዳጅ ነበሩ። ምክንያቱም በዛን ጊዜ ጊዮርጊስ አለ፣ ቡና፣ መድን ድርጅት ጥሩ አቋም ነበረው፣ አየር ኃይል አለ፣ እንደገና ደግሞ እነ ምድር ጦር አሉ። እኔ የምወደው ጨዋታውን ብቻ ሳይሆን እዛ ውስጥ ስቴዲየም ውስጥ የነበረውን ስሜት ነው። በተለይ ጊዮርጊስ የሚጫወት ቀን በቃ እነ ታማኝ ነበሩ። የዛን ጊዜ የጊዮርጊስ ደጋፊዎች ናቸው። በየጊዜው አዳዲስ አይነት የድጋፍ የጨዋታ አይነቶች ይዘው ይመጣሉ እና ዘፈኑ፣ ጨዋታው በጣም በጣም የሚያስደስት ነበር።
መተራረቡ።
መተራረቡ እሱ አለ። እንዲህ የጨከነ ነገር የለም ነበር ያኔ እና እሱን ወደዋለሁኝ። እኔ እንደ አንድ እንደ መድረክ አድርጌ ወስደዋለሁ። ከጨዋታው ይበልጥ በአካባቢው ያለው ለምሳሌ የጦሩ ቡድን በሚጫወትበት ጊዜ የራሳቸው በስተቀኝ በኩል የእነሱ ክንፍ አለ። ከጥላ ፎቅ ወደዛ ፈቀቅ ብሎ ይመስለኛል።
አሁን የቡና ቦታ የሚባለው አሁን የቡና ቦታ
የቡና ቦታ ነው እሱ አላውቅም። የጊዮርጊስ በስተግራ በኩል ነው።
በስተግራ በኩል
አዎ። እና እነሱ ገብተው በቃ ኃይል አለበት እዛ ላይ ነመኛታ ይላሉ እና እንደ አምፊቲያትር ውስጥ እንዳለ ትርኢት አርጌ ወስደው ነበረ እና በሱም በጣም እደሰታለሁ። በዚህ ላይ የስቴዲየም ቆሎ በጣም የሚወደድ ነበርና ቆሎ የምታቀርብ ልጅ ነበረች፣ አንዲት ጠይም ልጅ፣ ይቅርታ ስሟ ጠፋኝ። እንግዲህ የስራ ባልደረቦቼ እነ ብርሃነ በዛብህ photographer ነው፣ በለው ፍቅሬ፣ እነዚህ እነዚህ ሁሉ አሉ። አብረን ደግሞ በ group የምንቀመጠው ኤፍሬም እንዳለ እሱም እንደዚሁ የሄራልድ ላይ ይጽፍ ነበር አደለ? በዛ ምክንያት እነኝ እነኝ ሰዎች ጋር እንገናኛለን። ጠዋት ገብተህ ስቴዲየም ማታ ነው የሚገላግልህ። በጣም ጥሩ ጊዜ ነበረ ይመስለኛል እሁድ እሁድ ለማሳለፍ እዛ።
ማዚ ከመርሆችሽ አንዱ ለአድማጮች ወሬ አታብዙ በሙዚቃ አዋዙት ያለሽና በሙዚቃ ትንሽ ፋታ ወስደን እንደምንመለስ እድል ምሰጥሽ ቅድም ለተጋበዝሽው ዘፈን አጸፋውን በመስጠት ይሆናል። ቅድም በባለቤትሽ አቶ አበበ ባልቻ ተጋብዘሽ ነበርና የአጸፋ ግብዣ ካለሽ እድል ልስጥሽ።
የአጸፋ ግብዣ አቤ ብዙ ጊዜ ወደዋለሁ የሚለው የኔ ወለላ የሚለው የአስቴር አወቀ ብዙ ጊዜ ጋብዥኝ ስለሚል እሱን ማድረግ ትችላለህ።
ዛሬ በዚህ አጋጣሚ
አዎ።
የኔ ወለላ ጣፋጭ ብርቱካን።
ማዚ፣ ከአጸፋ ሙዚቃ ግብዣው በኋላ ተመልሰናል። የተወሰኑ ጥያቄዎች አሉኝ። እነዚህን ጥያቄዎች ደግሞ እንድትመልሽልኝ በአክብሮት እጠይቃለሁ። ሸገር ሬዲዮን የማቋቋም ሀሳቡ ሲመጣ አሁን የደረሰበት ደረጃ ይደርሳል ወይም ደግሞ ሬዲዮ ጣቢያ የመመስረት ህልሙ እውን ይሆናል ብለሽ አስበሽ ነበር?
አይ፣ እኔ እንደውም እንቆይ ነበር ያልኩት እኮ። መጀመሪያ መንግስት ለሁለት ሬዲዮ ጣቢያዎች፣ ለግል ሬዲዮ ጣቢያዎች ፈቃድ፣ ሁለትም የሚል ነገር አልነበረም ይመስለኛል። ለግል ሬዲዮ ጣቢያዎች ፈቃድ ይሰጣል ብሎ announce ሲያደርግ፣ ሲያውጅ ልበል፣ እንወዳደር ሲሉ አይ እኛ በቃ የሚቀጥለው ጊዜ አልኩ እኔ። በሚቀጥለው ጊዜ ይሻለናል ነው የኔ ሀሳብ የነበረው። እስቲ የመጀመሪያውን እንየውና፣ ምክንያቱም ሬዲዮ ጣቢያ ለእኛ የኢትዮጵያ ሬዲዮ ነው እኮ benchmark ኡ አደለ? የኢትዮጵያ ሬዲዮ በጣም ትልቅ መስሪያ ቤት ነው፣ ብዙ resource ያለው መስሪያ ቤት ነው እና በዛ ስር ነው 97.1 ያለው። እንግዲህ አንድ የኤፍኤም ሬዲዮ ጣቢያ እሱ ነበረ እና ሳስበው በጣም ተራራ መስሎ ነው እኔ የተሰማኝ። ግን እንዴ በሚቀጥለው ጊዜ ባይኖርስ አለ አቤ፣ የሚቀጥለው የሚባል ነገር ባይኖርስ ሲል ይማ ሊያመልጠን አይገባም የሚል ሀሳብ መጣብኝ። ግን ኃይለኛ ፍርሃት ነበረ። በምን አቅማችን ችለው አልመሰለኝም። ደግሞም በጣም ብዙ ሰዎች ረድተውናል። በነገራችን ላይ በጣም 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 ቆጥሬ የማልዘልቃቸው ሰዎች በተለያየ መንገድ ደግፈውናል። በዚህ አጋጣሚ እናመስግናቸው። ሁልጊዜም እንዳመሰገንናቸው እናመስግናቸው።
መቼም ሬዲዮ ጣቢያው እዚህ ሲደርስ ቀላል ተጽዕኖና ፈተና አልፏል ማለት አይቻልም። በየትኛውም ስራ ውጤታማ ሲኮን ፈተናዎች አብረዋሉና ተጽዕኖዎች ነበሩ።
ይኖራል እኮ ሁልጊዜም። ለምን መሰለህ፣ የመብለጥና የምናምን ነገር ብቻ ሳይሆን ሚዲያ ላይ በምትሰራበት ጊዜ ሁል ጊዜ ችግር ይኖራል። የምታስደስተው አለ፣ የምታስከፋው አለ። እንደው የእኛ አላማችን ለአድማጭ ተገቢውን ነገር ሰርቶ፣ ሙያው የሚፈቅደውን ነገር ሰርቶ ማቅረብ ነው። ግን በዛን ጊዜ የምታስከፋውና የምታስደስተው ይኖራል እና በመንግስት በኩልም ተጽዕኖ ይኖራል። ሁልጊዜም ያለ ነው እኮ። ዘፈን እንግዲህ ከዘፈን የበለጠ ነገር የለም አይደለ? እንደው ቀለል ብሎ ሊሰማህ ይችላል። ዘፈን ማቅረብ ምንድን ነው ችግሩ ልትል ትችላለህ። ግን ከዘፈን አቅም ይሄ ዘፈን እንዳይዘፈን፣ ይሄ ዘፈን እንደዚህ ነው የሚል ጭቅጭቅ በሚኖርበት ሀገር ላይ ቁም ነገር ያለው ነገር ከሰራህ ሁልጊዜ ይኖራል። ጥያቄ ይኖራል፣ ማስጠንቀቂያ ይኖራል፣ ይህን ነገር አቁሙ ይኖራል፣ አታስተላልፉ ይኖራል። ግን እኔ እንደሚመስለኝ ይህንን እንደ ትልቅ ጀግንነት ቆጥሮ አደባባይ ላይ እንዲደርሱብን ብሎ መናገር እኔ ተገቢ አይመስለኝም። ምክንያቱም በጣም ብዙ መስዋዕትነት የተከፈለበት ሀገር ስለሆነ ይህንን እንደ ትልቅ ነገር አልቆጥረውም።
ብዙ ጊዜ በቡድን ብንሰራ ውጤታማ እንሆናለን፣ በቡድን ተሰርቶ ነው እዚህ የደረስነው ስትይ አዳምጣለሁና እንዲያው የቡድን ስራ ኃላፊዎች ከበታች ሰራተኞች ጋር ያላቸው ግንኙነት ምን መሆን አለበት? ከበታች ያሉትስ ለሲኒየሮቻቸው ምን አይነት ነገር ማሳየት አለባቸው?
እንደዛ ካልሆነማ አስቸጋሪ ነው የሚሆነው። አሁን እኔ እናንተ ቁጭ ብለን ስንነጋገር ጋሽ ደበላ ይቀርጸናል አደለ? ከዛ በኋላ ደግሞ ወይ የተነጋገርነውን አንተ edit ታደርገውና ወንጌል ከሙዚቃ ጋር ታስማማዋለች። ከዛ በኋላ ደግሞ ሲሰራጭ በቀጥታ ስርጭት የሚተላለፍበት ስቱዲዮ ውስጥ ያሉት ቴክኒሽያኖች ያንን ያስተላልፋሉ። ከዚህ በስቱዲዮ transmitter link ወደ ፉሪ ይሄዳል። ፉሪ ደግሞ እነ ቦኪ መሳሪያው መስራቱን ይከታተላሉ። ይሄ ይሄ ሁሉ አለ እና ከዛ በኋላ ነው ወደ አየር ላይ የሚሰራጨው አደለ? ይሄ ሁሉ የቡድን ስራ ይጠይቃል። ብቻህን የምታደርገው ነገር የለም። እንግዲህ አንድ ፕሮግራም ነው ምነግርህ። ከጠዋት 18 ሰዓት ስርጭት አለ አደለ? ይህን የ18 ሰዓት ስርጭት ጠዋት 12 ሰዓት ጀምሮ ሌሊት 6 ሰዓት እስከሚያበቃበት ድረስ ያለው ፕሮግራም እርስ በርሱ እየተቀባበለ አድማጭን ይዞ መቆየቱን ማረጋገጥ የሁላችንም ኃላፊነት ይመስለኛል። እኔ ከዛ በተረፈ የጋዜጠኝነት ስራ ይሄ ኃላፊና የበታች ምናምን ብለህ የምትለው ነገር አይደለም። ወይንም ሚዲያ ውስጥ አሁን አንድ ሬዲዮ ጣቢያ ውስጥ ያለው ሰው ሁሉም እኩል አስተዋጽኦ አለው። እንደውም ዘነጋሁ፣ ታችኛው ቢሮ የምንለው እኛ በ marketing ና sales አካባቢ ያሉ ሰዎች ለዚህ ፕሮግራም ደግሞ ደሞዛችንን፣ ሬዲዮ ጣቢያው የሚካሄድበትን resource በመፈለግና በማምጣት የእነሱ አስተዋጽኦ ከፍተኛ ነው እና የብዙ ሰዎች አስተዋጽኦ ነው። የበታችና የበላይ የሚባል አይነት አስተሳሰብ የለም። እኛም ገና ጀማሪ ሆነን በምንሄድበት ጊዜ ትጋታችንን፣ ፍላጎታችንን አይተው ለማበረታታት፣ ለመደገፍ፣ እንደ እኩያ ለማየት፣ አብሮ ቡና ለመጠጣት ፈቃደኛ የሆኑ አንጋፋ ጋዜጠኞች ነበሩ። እንደ ሌላው የስራ ቦታ አይደለም ሚዲያ እና የእኛም እንደዛ ነው መሆን ያለበት። ቢቻል በተለያየ ጊዜ አብረህም ሀሳብ የምትለዋወጥበትን መድረክ መፍጠር ያስፈልጋል። ሸገር የሚጎለው ይሄ ይመስለኛል። እኔ ግን ይሄ ደግሞ የግድ መርሃ ግብር ተዘርግቶልህ አይደለም። እንደዚሁ ተጠራርቶ ቁጭ ብሎ እኮ ቡና እየጠጡ ስለ ስራ ማውራት ራሱ አንድ ቁም ነገር ይመስለኛል። እኔ ብዙ ጊዜ በዚህ በወጣቱ ትውልድ ወይም እኔ ሳልሰማ ትወያዩ እንደሆነ አላቅም፣ ግርማ አላይም እንደሱ አይነት ነገር። እኔም አንዳንድ ሙከራዎች አድርጌ ነበረ፣ ያም አልተሳካልኝም። በተለይ ሴት ጋዜጠኞችን በሚመለከት የተወሰነ ጊዜ የተገናኘን ሀሳብ እንድንለዋወጥ የሞከርኩባቸው አጋጣሚዎች አሉ። ግን ኑሮ እያሯሯጠን ይሁን ምን እንደሆነ ለጊዜው በማላውቀው ምክንያት ያልተሳካልንም በጣም አዝናለሁ በሱ።
የ13 ዓመት ስላስቆጠረው የሸገር ሬዲዮ አንዳንዶች አስተያየት ሲሰጡ እንደ ድሮ አይደላችሁም፣ ቀንሳችኋል፣ ዜናችሁ፣ ፕሮግራማችሁ እያሉ አስተያየት ይሰጣሉ።
እንደ ድሮ አይደላችሁም የሚለው አየህ፣ አደጋው ምንድን ነው መሰለህ? አንድ ተፎካካሪዎች በሚበዙበት ጊዜ ሁል ጊዜ በልጠህ መገኘት፣ ሁል ጊዜ ቀድመህ መገኘት አስፈላጊ ነው። ይሄ እንደ ድሮ አይደላችሁም የሚለው በፊት ብርቅና ድንቅ ሆነህ አንተ ብልጭ ብልጭ በምትልበት ሰዓትና አሁን ደግሞ በጣም ብዙ መድረኮች ባሉበት ጊዜ በደንብ ኮከብ ሆነ ለመውጣትና ለመታየት መድከም ያስፈልጋል። እና ይህን እያስተያዩ ሰዎች አንዳንድ ጊዜ ደግሞም ሁል ጊዜም ሳይሆን አንዳንዴ ደመቅ ብለን የምንታይበት ይኖራል። በዛን ጊዜ ሰዎች ያመሰግናሉ። ደከም ብለን ስንታይም ይወቅሱናል። ስለዚህ እንዲሁ በደፈናው ያሁኑ ካለፈው ደክሟል ለማለት አይቻልም በደፈናው። ነገር ግን የሁል ጊዜ እንዲሆን ነው እኔ ምኞቴ።
እንግዲህ የዛሬው የ13ኛ ዓመት ቆይታችን ለጠይቅሽ የፈለግኳቸው ጥያቄዎች እነዚሁ ናቸው። እስቲ በመጨረሻ ለአድማጮቻችን ሙዚቃ ጋብዣቸውና እንሰነባበት። ማዚ።
ይገርመሃል፣ አርብ ዕለት ነው አንድ ወዳጄ ወንድሜ እስቲ ይህን አዳምጪው ብሎ እንድሰማው የጋበዘኝ። ሶፊያ ሽባባው የእጅጋየሁ ሽባባው እህት ናት። አንድ በጣም ጥሩ መዝሙር፣ አዲስ መዝሙር ይመስለኛል አውጥታለች እና ስለ ኢትዮጵያም ስለሆነ በጣም ደስ ብሎኛልና እሱን ብትጋብዝ ደስ ይለኛል።
በድጋሚ እንኳን ለ2013 አዲስ ዓመት ለ20ኛው የቅዳሜ ጨዋታ ፕሮግራም ለ13ኛው የሸገር ኤፍኤም ምስረታ አደረሰሽ።
በጣም አመሰግናለሁ ግርማ።
የጻድቃን ጸሎት ኃይል እንዳለው ኢትዮጵያን ያየ ምስክር ነው።